እንዴት አላችሁ? ምርጥ ጓደኞቼ፣ ተከታዮች፣ እህቶቼ እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። እኔ ጋር ሁሉ ነገር ሰላም ነው። ዛሬ ምርጥ ለጾም ጊዜ የሚሆን የድንች አሰራር ነው። ነገር ግን ያው ከመጀመሪያ እስከ መጨረሻው ድረስ ባለመቅረጼ በጣም ይቅርታ እንግዲህ እጠይቃለሁ። ነገር ግን እጅግ በጣም ቀላል ስለሆነ ማንኛውም ሰው መስራት ይችላል። የናፈቃችሁ ልትኖሩ ትችላላችሁ እና ለጾሙ ለኦርቶዶክስ እምነት ተከታዮች በሙሉ እንኳን በሰላም አደረሳችሁ ለታላቁ ለዐቢይ ጾም። ጾሙ የፍቅር፣ የአንድነት፣ የመተሳሰብ፣ የይቅርታ ያደርግልን። ጸሎታችንን እግዚአብሔር የሚሰማበት ያድርግልን ያድርግላችሁ። ይሄን የመሰለ ድንች ሳሪ አዘጋጅቻለሁ። ያው መጀመሪያ ሽንኩርት ከትፌ እንደማንኛውም በዘይት ጠበስኩት። ነገር ግን በርበሬ በጣም በትንሹ ነው የተጠቀምኩኝ፣ ለስለስ ያለ እንዲሆንልኝ ቅመም አልጨመርኩበትም። ትንሽዬ ዝንጅብልና ነጭ ሽንኩርት ጨምሬበታለሁ። ምክንያቱም ትንሽዬ በርበሬ ስላረኩበት የእሱ ቅመም ራሱ በቂው ስለሆነ ቃሪያ ጨምሬበታለሁ። ድንቹን ጨርሼ አልጨመርኩበትም። ድንቹን ቢጫ የሆነውን መጠቀም ጥሩ ነው። ነጭ ድንች ቶሎ ነው የሚፈርሰው። ጣዕሙ ደግሞ ብዙ አይነት ድንቾች አሉ ስንጠቀምና ትንሽ ውስጡ ቢጫ የሆነውን ብንጠቀም በጣም ተመራጭ ነው ማለት ነው። እና ቃሪያ ደግሞ ከቃሪያ ጋር አንድ ላይ እንደዚህ አድርጌ ሳቁላላው በጣም ነው የሚጣፍጠው። የቃሪያው ሽታ ድንቹን ጣፋጭነቱን ወይም ደግሞ ጣዕሙን ይጨምርልኛል ማለት ነው። እኔ አልከልሰውም። አሁን ይሄንን በደንብ ትንሽ በሰል እስኪልልኝ ድረስ አብሬ እንደዚህ አዋህደዋለሁ ማለት ነው። ቶሎ አልከልሰውም ድንቹን እንደጨመርኩት። እንግዲህ ድንች ሞልቷል በየቤቱ። ቢያንስ በርበሬ ባይኖረን ራሱ ድንቹን ቲማቲም በደንብ ሶስ አድርገን፣ ሰልሳ አድርገን በደንብ ቲማቲሙን ከጠበስነው በኋላ ድንቹን ጨምረን በዳቦ መብላት እንችላለን። እንዲሁም እንጀራ በቤታችን አዘጋጅተን መብላት እንችላለን ማለት ነው። ዘይት ማብዛት የለብንም። በጾም ጊዜ ዘይት በጣም ጥሩ አይደለም። ዘይቱን ቀነስ አድርገን ይህን በመሰለ መልኩ ማዘጋጀት እንችላለን። በጣም በሚያምር ሁኔታ እየበሰለ ነው። ድንቹ ቡክት እስኪልልን ድረስ እንጠብቅ። አሁን ትንሽዬ ውሃ፣ ብዙ ውሃ ሳላበዛ በወፍራሙ ከልሰዋለሁ። አንዳንድ ጊዜ ብዙ ነገሮችን መስራት እየቻልን እያወቅን ነገር ግን የሆነ ሰዎች ሲያስታውሱን አስታውሰን የምንሰራው ነገር አለ አይደል? የሆነ የሰውን ስናይ ናፍቆን ከዛ ወዲያው የሰዎቹን አይተን ወይኔ እስቲ አማረኝ፣ እስቲ እኔም ልስራ ምናልባት ብላችሁ ልታውቁ ትችላላችሁ። እኔ እላለሁ ሰው ሲሰራ እንደዚህ የሰውን ካየሁኝ እኔም ትዝ ይለኝና እሰራለሁ። አንዳንዴ መስራት እየቻልን ግን ትዝ ሳይለን ሳንሰራ የምንኖር እንኖራለን ማለት ነው፣ ሳንበላው ማለት ነው። እንደዚህ አይነት ነገሮች በጣም ቀለል ያሉ ግን ከሰው ስናይ እናስታውሳቸውና ሰርተን እንበላለን ማለት ነው። እኔ ብቻ ነኝ ወይስ ሌሎቻችሁም ልክ እንደዛ ልትኖሩ ስለምትችሉ? አሁን ይሄ አሰራር ከባድ ሆኖ ሳይሆን ነገር ግን በቃ ሲሰራ ስናይ ትዝ ብሎን ሰርተን ልንበላ እንችላለን ማለት ነው። እኔ እንደዛ ስለማደርግ አንዳንድ ጊዜ ከሰዎች በማይበት ጊዜ ትዝ ይለኛል ብዙ አይነት ምግቦች ለካ መስራት እየቻልኩ ግን ባለማስታወሴ ሳልበላው የቆየሁባቸው ጊዜያቶች ማለት ነው። ስለዚህ ይህንን ይመስላል።
ከልሼዋለሁ already። ከዚህ በላይ ውሃ መጨመር አልፈልግም። ድንች ያው ታውቃላችሁ ወዲያው ነው የሚቦካው። ስለዚህ እኔ ደግሞ እንዲቦካብኝ አልፈልግም። በጣምም ኮስታራ አይደለም፣ በጣም ለስለስ ያለ ነው አሰራሩ። እንግዲህ ወጡ ደርሶ ይሄንን ይመስላል። ስልኬ በጣም ጠቆር ስለሚያደርግ ነው አልጫው ሽሮ እየጠቆረው ከስልኬ ነው ከሽሮ አይደለም። ሽሮ በጣም ነጭ ነው። ከዛን ከጎን ደግሞ ሰላጣ እናደርግበታለን። ሰላጣ በቀይ ሽንኩርት ነው የከተፍኩኝ። በጣም ጠቁሯል ለምን እንደሆነ እንጂ ይህንን ይመስላል። በጣም አሪፍ ነው።